አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ዛሬ የእግዚአብሔርን ቃል የምንመለከተው ከማርቆስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እስከ 20 ያለው ይሆናል። አስቀድሜ ጥቂት ቁጥሮችን ካነበብኩ በኋላ እግዚአብሔር አባታችን በመንፈስ ቅዱስ አማካኝነት እንዲናገረን አብረን እንጸልያለን። ቃሉ እንደዚህ ይላል። ደግሞም በባህር ዳር ሊያስተምር ጀመረ። እጅግ ብዙ ሰዎችም ወደ እርሱ ስለተሰበሰቡ እርሱ በታንኳ ገብቶ በባህር ላይ ተቀመጠ። ሕዝቡም ሁሉ በባህር ዳር በምድር ላይ ነበሩ። በምሳሌም ብዙ ያስተምራቸው ነበር። በትምህርቱም አላቸው፣ ስሙ፣ እነሆ ዘሪ ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀና ወፎች መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይም ሲወጣ ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም ወጣና አነቀው፣ ፍሬውም አልሰጠም። ሌላውም በመልካም መሬት ላይ ወደቀና ወጥቶ አድጎ ፍሬ ሰጠ። አንዱም 30፣ አንዱም 60፣ አንዱም 100 አፈራ። የሚሰማ ጆሮ ያለው ይስማ አለ። አሜን። ጌታ አባታችን እንዲያስተምረን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ በመንፈስ ቅዱስ አማካኝነት ሕያው የሆነውን ቃል ስጠን። ቃልንም ሰምተን የራሳችን እንድናደርገው በጸጋህ አግዘን። ቃልህን ከኛ ሊወስድ የሚመጣውን ክፉ በኢየሱስ ክርስቶስ ስም እንቃወማለን። አስተማሪያችን ሆይ አቤቱ አስተምረን፣ በኢየሱስ ክርስቶስ ስም አሜን። ጌታችን ኢየሱስ ክርስቶስን ፈልገው በጣም ብዙ ሰዎች እንደመጡ በዚህ ክፍል ላይ እንመለከታለን። እና ብዙ ከመሆናቸው የተነሳ ጌታ ክርስቶስ ከነበረበት ቤት ወጥቶ ወደ ባህር ዳር መጣ። ከዚያ በኋላ እሱ በባህር ላይ ባለ ጀልባ ላይ ተቀምጦ፣ ህዝቡ ደግሞ በባህር ዳር ላይ ሆነው ጌታ ክርስቶስ በምሳሌ ያስተምራቸው ጀመረ። ጌታ ክርስቶስ ሁልጊዜ ሰዎች ወደ እሱ በሚመጡበት ጊዜ አስቀድሞ የሚሰጣቸው ሕያው ቃሉን ነው ጌታ ክርስቶስ። ምክንያቱም በቃሉ ውስጥ አስደናቂ ነገር ለሰው የሚሆን ነገር ስላለው ክርስቶስ ኢየሱስ ለሰዎች የሚሰጠው ቃሉን ነው። በዚህም ቦታ ላይ በምሳሌ አስተማራቸው ካለ በኋላ ሲጀምር ስሙ ነው ያላቸው። ቃሉን በመስማት ውስጥ የሚመጣ በረከት እንዳለ ጌታ ኢየሱስ ያው ነገር ግን ይሄ ከሱ የሚመጣው ቃል፣ ከእግዚአብሔር የሚመጣው ቃል ወደ እኔና ወደ እናንተ በሚመጣበት ጊዜ የኔና የእናንተ አቀባበል እንዴት ነው? ቃሉ ሕያው ነው። ቃሉ ሕይወት ይሰጣል። ቃሉ ይለውጣል። ቃሉ ይፈውሳል። ቃሉ ያጽናናል። ቃሉ ሐዘንን ከሰው ያነሳል። ቃሉ አዲስ ፍጥረት ያደርጋል። ነገር ግን ያ የሚመጣው ቃል ወደ እኔ ሲመጣ፣ ወደ እናንተ ሲመጣ እንዴት ነው የምንቀበለው? በተለይ ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ በምሳሌ ሲናገር ዛሬ የእግዚአብሔርን ቃል ስለመስማት ነው የሚናገረው። የእግዚአብሔርን ቃል ሰምተው በአግባብ የራሳቸው ያደረጉ ሰዎች ፍሬ እንደሚያፈሩ ይናገራል። ነገር ግን የእግዚአብሔር ቃል፣ ያው የእግዚአብሔር ቃል በሌሎች ሕይወት ውስጥ ፍሬ ያፈራው የእግዚአብሔር ቃል፣ ሕይወታቸውን የለወጠው የእግዚአብሔር ቃል፣ የፈወሳቸው የእግዚአብሔር ቃል፣ ጸጋ የሰጣቸው የእግዚአብሔር ቃል፣ ነገር ግን በአንዳንዶች ግን ሰዎች ሕይወት ውስጥ ግን ምንም አያደርግም፣ ምንም ለውጥም አያመጣም። ለምን? ትልቁ ነገር በዚህ ክፍል ላይ በጌታችን በኢየሱስ ክርስቶስ ትምህርት የምናየው ዋናው ነገር የእግዚአብሔር ቃል በእርግጥ ሕያው ነው፣ ይለውጣል። ግን የሰዎች የልብ አቀባበል ቃሉ በሚመጣበት ጊዜ የነሱ የልብ ሁኔታ ቃሉ እንዲሰራ ወይም እንዳይሰራ ያደርገዋል። የቃሉ ጉድለት ስላለ ሳይሆን፣ ቃሉ ለመስራት አቅም ስለሌለው ሳይሆን፣ ግን ሰዎች እግዚአብሔር የራሳቸው ፈቃድ ስለሰጣቸው፣ ነፃ አድርጎ ስለፈጠረን እኔና እናንተ ልባችንን ከፍተን ቃሉን በአክብሮት ከተቀበልነው በሕይወታችን ይሰራል። ነገር ግን በአክብሮት የማንቀበለው፣ ቦታ የማንሰጠው ከሆነ ግን ቃሉንም እንኳን ብንሰማ፣ በቃሉ ውስጥ እንኳን እኛ በቃ እዛ ውስጥ ሆነን ቃሉን ሰምተን በቃ ለጊዜው ነክቶን ሃሌሉያ እንኳን ብንል፣ እልልም እንኳን ብንል በሕይወታችን ውስጥ የሚመጣ ምንም ነገር የለም። ስለዚህ ጌታ ኢየሱስ በዚህ ክፍል ላይ በተለይ ቃሉን ስለመቀበል ይናገራል። እኔና እናንተ የክርስቶስ ኢየሱስን ቃል እንዴት ነው የምንቀበለው? በልባችን ውስጥ ያለው ቦታ ምን ይመስላል? በዚህ በጌታችን በኢየሱስ ክርስቶስ ምሳሌ ላይ እንደምንመለከተው አራት አይነት የሰው አቀባበል ወይም አራት አይነት የሰዎች ልብ እንዳለ ነው የምንመለከተው። የሰዎች የልብ አቀባበል እንዳለ ነው። የመጀመሪያው ቃሉን በተዘጋ ልብ የሚቀበሉ ሰዎች አሉ። ቃሉ ወደ እነሱ ይመጣል፣ ግን ልባቸው የተዘጋ ነውና ከመዘጋቱ የተነሳ ያ የእግዚአብሔር ቃል ቦታ አይኖረውምና የሚደበቅበት ቦታ ስለማይኖረው በቀላሉ በጠላት ሲወሰድ ነው የምንመለከተው። ቃሉን ላንብበው። ምን ይላል? በቁጥር 3 እና 4 ላይ እነሆ ዘሪ ሊዘራ ወጣ። እዚህ ላይ ዘሪ የሚለው እንደ ገበሬ የመሰለው ጌታ ኢየሱስ ራሱን ነው። ምናልባት ደግሞ በዚህ ዘመን ደግሞ ብንመለከት እንደዚህ ቃሉን የሚናገሩ ሰዎች፣ የኢየሱስ ክርስቶስን የእግዚአብሔርን ቃል የሚመሰክሩ፣ የሚሰብኩ፣ የሚያስተምሩ ሰዎች እንደ ዘሪም ልንወስዳቸው እንችላለን። በዚህ ክፍል ላይ ግን ስለ ራሱ ነው የሚናገረው። እሱ ቃሉን አሁን እየዘራ ነው፣ እየሰበከ ነው ያለው እና ዘሪ ሊዘራ ወጣ። ከዚያ በኋላ ይላል ሲዘራም አንዳንዱ ይላል፣ አንዳንዱ፣ ሁሉም አይደለም፣ አንዳንዱ በመንገድ ዳር ወደቀና ወፎች መጥተው በሉት። መንገድ እንደምናውቀው ጠንካራ ነው። ብዙ ሰዎች የሚሄዱበት፣ ከብቶች፣ እንስሳዎች የሚሄዱበት የተደለደለ ጠንካራ ቦታ ነው። የታረሰ አይደለም። ዘር በእሱ ላይ በሚወድቅበት ጊዜ ያ ዘሩ ወደ ውስጥ ለመግባት፣ ስር ለመስደድ፣ ከዚያም ደግሞ ማዕድን አግኝቶ ውሃ አግኝቶ በቅሎ ፍሬ ለማፍራት የሚችልበት ቦታ አይደለም። ስለዚህ ቦታ ስለማይኖረው ዘሩ ልክ እንደወደቀ ወፎች ይመጡና ከዚያ በኋላ ለቅመው ይወስዱታል። እንዴት አሳዛኝ ነገር ነው! ይሄ የሚለውጠው፣ ይሄ የሚያነጻው፣ ይሄ የሚቀድሰው የንጉሱ የእግዚአብሔር ልጅ ቃል እየመጣ ወደዛ ሰው ህይወት መጥቶ ግን የሰውየው ልብ ከመጠንከሩ የተነሳ፣ ድንጋይ ከመሆኑ የተነሳ፣ ካለመታረሱ የተነሳ፣ ስፍራ ስለሌለው ለእግዚአብሔር ቃል ሳይጠቅመው ወዲያውኑ ጠላት ይወስደዋል። እንዴት አሳዛኝ ነው በእውነት! የእግዚአብሔር ቃል ወደ እኔ መጥቶ ወደ እናንተ መጥቶ ሳይጠቅመን እንደዚሁ ጠላት ሲወስደው አሳዛኝ ነው። እኔና እናንተ የተወሰነ ገንዘብ ቢጠፋብን እናዝናለን። ይህን ያህል ገንዘብ ጠፋብኝ ብለን እናዝናለን። ምክንያቱም ገንዘብ value እንዳለው፣ ጥቅም እንዳለው እናውቃለን። 100 ብር ጠፋብኝ፣ 1000 ብር ጠፋብኝ፣ 10,000 ብር ጠፋብኝ፣ ምናልባት 100,000 ብር ጠፋብኝ ብለን እናዝናለን። ያን ያህል ገንዘብ ካለን ከጠፋብንም wow ብዙ በሆነ ቁጥር፣ ገንዘቡ ብዙ በሆነ ቁጥር ንዴታችን፣ ብስጭታችን በጣም ከፍተኛ ነው። አንድ ጊዜ አላውቅም፣ በዚህ ጊዜ ተናግሬ እንደሆነ አላውቅም እንጂ በጀርመን ውስጥ የቮልስዋገን የ owner የሆነ ሰው ባለፈው በ stock market ውስጥ በሆነው ኪሳራ ደረሰበት። ይሄ ሰው በጣም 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 ብዙ ገንዘብ ያለው ሰው ነው። ከሚሊዮን አልፎ ቢሊዮነር ነው። ነገር ግን የተወሰነ ገንዘብ ስለጠፋበት ብቻ ከዚያ በኋላ አንድ ቀን መንገድ ላይ የሆነ መድኃኒት ወስዶ ራሱን አጠፋ። እንዴት አሳዛኝ ነው! ይሄ ሰው ራሱን ያጠፋው ገንዘብ ስለጠፋበት ነው። ገና እኮ ብዙ ገንዘብ አለው። በቢሊየን የሚቆጠር ገንዘብ ያለው ሰው ነው። ግን በጠፋበት ገንዘብ ምክንያት የራሱን ሕይወት ሲያጠፋ እንመለከታለን። ነገር ግን የክርስቶስ ኢየሱስ ቃል ከቢሊየን ይበልጣል። ከ millions of millions ከዛም ያለፈ ነው። እነዚህ ሰዎች ቃሉ መጥቶላቸው ጌታ ኢየሱስ እንደሚናገረው፣ ነገር ግን ቦታ ስላልነበረው፣ እንደ ቁም ነገር ስላልቆጠሩት፣ እነዚህ ሰዎች ስፍራ ስላልሰጡት ወፎች መጡና ለቀሙት። ግን ስለዛ አላዘኑ። ገንዘብ ሲጠፋበት ሰው እንደሚያዝን፣ አንድ የሆነ ነገር ሲጠፋበት ሰው እንደሚያዝን፣ የእግዚአብሔር ቃል በሕይወታቸው ባለመኖሩ ጠላት ሲወስደው አላዘኑም እነዚህ ሰዎች። ወገኖቼ በእውነት የዛ አይነት መንፈስ እኔና እናንተ ካለን በጣም የተጎዳን ሰዎች ነን። ምንም ጠፍቶብን፣ ነገር ግን የእግዚአብሔር ቃል ከሕይወታችን አይጥፋብን። ምክንያቱም ያ የእግዚአብሔር ቃል ነው እኔና እናንተን ከእግዚአብሔር ጋር የሚያስታርቀን። ያ የእግዚአብሔር ቃል ነው በውስጣችን ገብቶ የሚለውጠን፣ የቆሻሻና ነውር የተሞላውን ሕይወታችንን ለውጦ የጽድቅ ሕይወት የሚያላብሰን የእግዚአብሔር ቃል ነው። እሱም ሕያው የሆነው ክርስቶስ ኢየሱስ። የሚናገረው ኢየሱስና ከሱ የሚወጣው ቃል ልዩነት የለው። ምክንያቱም በቃሉ ውስጥ ፈውስ አለ። ስለዚህ ዛሬ የኛ ልብ ምን ይመስላል? በዚህ የሐዋርያት ሥራ ምዕራፍ 28 ቁጥር 27 ላይ እንደዚህ ይላል፣ ወደዚህ ሕዝብ ሂድና መስማትን ትሰማላችሁና አታስተውሉትም፣ ማየትም ታያላችሁና አትመለከቱም፣ በዓይናቸውም እንዳያዩ በጆሮአቸው እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቸውም ጨፍኗል በላቸው ይላል። የሚያሳዝነው ዓይን አላቸው ያያሉ፣ ግን አይመለከቱም፣ አያስተው ጆሮ አላቸው ድምፅ ይሰማሉ፣ ግን እውነተኛ የሆነውን የእግዚአብሔር ነገር አይሰሙም። ልባቸው ደንድኗል፣ ዓይናቸው ታውሯል፣ ጆሮአቸው ደንቁሯል ይላል። ይሄ መንፈሳዊ የሆነውን የእግዚአብሔር ነገር ለመቀበል አይችሉም። ስፍራ የለውም ልባቸው ለእግዚአብሔር ቃል። ስለዚህ ወፎች ወሰዱት ወይም ጠላት ወሰደው ይላል። ወገኖቼ የእግዚአብሔር ቃል ወደ እኔና ወደ እናንተ ሲመጣ ጠላት በከንቱ አይውሰድብን። የእግዚአብሔርን ቃል ከሚወስድብን ጠላት የእኛን ሌላውን ነገር ቢወስድ ይሻላል። ምክንያቱም ሌላው ሕይወታችን አይጠፋም ቢጠፋ፣ ሌላው ነገር ከኛ ቢወድቅ የኛ ሕይወት ከዘላለም አይጎልም። ነገር ግን የእግዚአብሔር ቃል ከኔና ከእናንተ ሕይወት ከጠፋ የዘላለም ሕይወት አናገኝም። ሌላው የሰው ልብ በዚሁ ክፍል ላይ ስንመለከት በቁጥር 5 ላይ ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅ መሬት ስላልነበረው ወዲያው በቀለ ይላል። ደስ ይላል። በቀለ ሲል ደስ ይላል። እነዚህ ሰዎች የሚያሳስት ሕይወት አላቸው። ቃሉን በደስታ ነው የሚሰሙት። ቃሉን በእልልታ ነው የሚሰሙት። ቃሉን በአንክሮ ነው የሚሰሙት። ወዲያው በቀለ፣ ወዲያው በቀለ። ግን ሲሰሙት ለዚያ ጊዜ ብቻ ነው የሚሰሙት። የሚሰሙት ለሁል ጊዜ እንዲኖር አድርገው ስር እንዲሰድ ቃሉ በውስጥ ገብቶ ስር አግኝቶ ከዚያ በኋላ አድጎ ከዚያ በኋላ ፍሬ እንዲሰጥ ሳይሆን ለዚያ ጊዜ ለዚያ ቅጽበት ብቻ ነው የሚሰሙት። ለተወሰነ ጊዜ ብቻ ነው የሚሰሙት እና በቀለ ይላል። ግን በቀለ ብሎ አይቆም። በቁጥር 6 ላይ ምን ይላል? ፀሐይ ሲወጣ ጠወለገ ይላል። ለምን ጠወለገ? ምክንያቱም ስር ስላልነበረው ደረቀ። ወደ ውስጥ የሚያስገባ ልብ የላቸውም ሰዎች። የእግዚአብሔር ቃል ወደ ውስጥ እንዲገባ አይፈቅዱለትም። ጠንካራ ነው፣ ከላይ ብቻ ነው የሚታየው፣ ትንሽ ነው፣ ደብዝ የለውም ህይወታቸው። ወይም ደግሞ ወደ ውስጥ ያለ ክብር ያለው ነገር በውስጣቸው የለም። ከላይ ነው ነገሩ፣ superficial ወይም ደግሞ ከላይ የተቀባ ነገር ነው። አንዳንድ ጊዜ ሰዎች ሲያታልሉ ወርቅ ቀብተው ቆርቆሮ ይሸጣሉ። ሰዎች ሲገዙ ደግሞ ወርቅ አገኘው ብሎ ነው። የማያውቁ ሰዎች ከሆኑ በቀላሉ ይታለላሉ። ግን ከውስጥ ያለው ሲታይ ቆርቆሮ ነው፣ ወርቅ አይደለም። ልክ እንደዚህ ነው ህይወታቸው። ከላይ ከላይ የሆነ ነገር ነው እና በደስታ ነው የሚሰሙት የእግዚአብሔርን ቃል፣ በእልልታ ነው የሚሰሙት፣ በአንክሮ ነው የሚሰሙት። ግን እነዚህ ሰዎች የእግዚአብሔር ቃል በውስጣቸው አይጠብቁም። ትንሽ በእግዚአብሔር ቃል ምክንያት፣ በክርስቶስ ኢየሱስ ምክንያት የሆነ ፈተና በሚመጣበት ጊዜ ወዲያውኑ ሁሉ ነገር ትተው እኔ አላውቀውም ይላሉ ኢየሱስ። እኔ ከመጀመሪያውም የለሁበትም፣ እንደዚሁ እከሌ የሚባል ሰው ቤተክርስቲያን ወስዶ ነበር እንደዚህ እንጂ በቃ ብለው ትተውት ይሄዳሉ። እንዴት አሳዛኝ ነው ወገኖች። በደስታ የእግዚአብሔርን ቃል ሰምቶ እልል እያለ ሃሌሉያ እያለ ሰንብቶ ግን የሆነ ነገር ላይ ሲደርስ ደግሞ የለሁበትም ብሎ የእግዚአብሔርን ቃል ሲጥል፣ በእውነት ወገኖች የእግዚአብሔርን ቃል ከተቀበልነው አይቀር እስከ መጨረሻ ድረስ የሕይወታችን ንጉሥና ጌታ መሆን አለበት። በሁለተኛ ጴጥሮስ ምዕራፍ 2 ላይ እንደዚህ የሚል ቃል አለ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ሆኖባቸዋል።
እውቀት ከተሰጣቸው ከቅድስት ትእዛዝ ከሚመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበር። አውቀው ነበረ፣ ተቀብለው ነበረ፣ ግን ተውት። ግን ባያውቁ ይሻላቸው ነበር ይላል የእግዚአብሔር ቃል። ውሻ ወደ ትፋቱ ይመለሳል። ሰው ከተፋ በኋላ ትፋቱን ፈልጎ እንደገና ገንዘብ ሊያደርግ አይሄድም። ግን ውሻ የሆነ እንደሆነ ወደ ትፋቱ ይመለሳል። የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኛ ምሳሌ ሆኖባቸዋል ይላል ሐዋርያው ጴጥሮስ። ወገኖች፣ አንድ ጊዜ የእውነት ነገር ከበራልን በኋላ በዛ በበራልን በእግዚአብሔር ቃል እውነት መኖር አለብን። ነገር ግን በዚህ ክፍል ላይ ስንመለከት እነዚህ ሰዎች ቃሉን የሰሙት ለጊዜው ነው። ነገር ግን መጀመሪያ ቃሉን ሲሰሙት አቤት ያሳስታሉ። ከነሱ ይልቅ ክርስቲያን ያለ አይመስልም። ከነሱ ይልቅ እግዚአብሔርን የሚወድም አይመስሉም። ሃሌሉያ ነው የሚሉት። ይጮሃሉ፣ ያጨበጭባሉ፣ በቃ ይዘላሉ፣ ይፈርጣሉ። ያነሱን ስትመለከቱ አቤት አቤት እነዚህ ሰዎች የክርስቶስ ነገር በደንብ ገብቷቸዋል ነው የምትሉት። ነገር ግን ለጊዜው ነው። ቃሉ በውስጣቸው ስር የሰደዳለ። ትንሽ ነገር ሲመጣ ከዚያ ትተውት ይሄዳሉ። ታስታውሳላችሁ በዘፍጥረት ምዕራፍ 19 ቁጥር 26 ላይ ሎጥና ባለቤቱ ልጆቻቸውን በአንድነት የእግዚአብሔር መልአክ መጥተው ነገሯቸው። በቃ ይሄ ከተማ ይጠፋል፣ ካሁን በኋላ በዚህ ከተማ መኖር አትችሉም፣ በቃ ውጡ አሏቸው። የሎጥ ሚስትም ሰምታለች። ጧት ይሄ ቃል ሰምታለች እና እግዚአብሔር ቃሉን ደግሞ ጠብቆ እሳትን ከሰማይ ሲያወርድና ከተማዋን ሲያጠፋ ወደኋላ አትዙሩ፣ አትመልከቱ የተባለውን ቃል የሰማችው የሎጥ ቃል ቃሉንም ሰምታም እንኳ እንደ ቃሉ እግዚአብሔር አተረፈኝ፣ እግዚአብሔር ከዚህ ከጨለማ፣ ከዚህ ከሞት፣ ከዚህ ከፍርድ፣ ከዚህ ከኩነኔ አድኖኛል ብላ እግዚአብሔርን አምና መንገዷን አልሄደችም። ነገር ግን ዞረች ነው የሚለው፣ ፊቷን አዞረች። ቃሉን እኮ ሰምታለች። ቃሉን እኮ ከባሏ ጋር ሰምታለች፣ ከልጆቿ ጋር ሰምታለች። ልጆቿ ፊታቸውን አላዞሩም፣ ባለቤቷ ሎጥ ፊቱን አላዞሩም። እሷ ግን የሰማችው ቃል በልቧ ቦታ አልነበረው። ለተወሰነ ግን ጊዜ ሄዳለች፣ ከከተማው ወጥታለች። ምን ያህል ማይል እንደሄደች አላውቅም። ወገኖች፣ የእግዚአብሔር ቃል በእኔና በእናንተ ሕይወት ውስጥ እንዴት ነው? የተወሰነ ጊዜ ሄደን እንድንመለስ አይደለም እግዚአብሔር የሚፈልገው፣ መንገዳችን እንድንሄድ ይፈልጋል። ምክንያቱም መንገዱ ሩቅ ነው። እንደውም ጌታ ክርስቶስ ሲናገር መንገዱ ጠባብ ነው ይላል። ነገር ግን ጠባብ ይሁን እንጂ ግን ወደ ሕይወት ያደርሳል። የሰማነው የተቀበልነው የእግዚአብሔር ቃል ለአንድ ቀን ለሁለት ቀን አይደለም። በመከራም ጸንተን እንድንቆም እግዚአብሔር ይፈልጋል። ነገር ግን የእግዚአብሔርን ቃል እንዴት ነው የምንቀበለው? ቦታ እንሰጠዋለን። ሶስተኛው አይነት የሰው ልብ ወይም የሰዎች አቀባበል ደባል ነገር ይዘው በውስጣቸው በልባቸው ሌላ ነገርም ይዘው የእግዚአብሔርን ቃል የሚቀበሉ ሰዎችን ነው የሚመስለው። በቁጥር 7 ላይ እንደዚህ ይላል፣ ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። የተዘራው የእግዚአብሔር ቃል በእሾህ መካከል ወደቀ፣ ግን ወድቆ ከዚያ በኋላ በቀለ ነው የሚለው፣ ስር ሰደደ ነው የሚለው። ግን ወጥቶ እያደገ እያለ በእሾህ መካከል ስለሆነ የተዘራው እሾሁ የበለጠ አድጎ መልሶ ሲያንቀውና ፍሬ እንዳያፈራ ሲያደርገው የእግዚአብሔር ቃል ይናገራል። በእሾህም የተዘሩት ሌሎች ናቸው፣ ቃሉን የሰሙት እነዚህ ናቸው። ቃሉን የሰሙት ቃሉን ሰምተዋል። የዚህ ዓለም ሐሳብና የባለጸግነት ማታለል የሌላውም ነገር ምኞት ገብቶ ቃሉን ያንቃሉ፣ የማያፈራም ይሆናል ይላል። እሾህ ወጣና አነቀው፣ ፍሬም አልሰጠም። አሳዛኝ። እነዚህ ሰዎች የእግዚአብሔርን ቃል ይሰማሉ፣ ኢየሱስን ይወዳሉ። ኢየሱስ ሲናገር ደስ ይላቸዋል። ኢየሱስ የሰጠው ተስፋ ደስ ይላቸዋል። ኢየሱስ ያስተማረው ትምህርት ሁሉ ደስ ይላቸዋል። በእምነትም ተቀብለዋል። ነገር ግን ችግሩ ኢየሱስን እንደሚወዱ ዓለምን የሚወዳሉ ሰዎቹ። ኢየሱስን እንደሚወዱ ክብር ይወዳሉ። ኢየሱስንም እንደሚወዱ ስልጣን ይወዳሉ። ኢየሱስን እንደሚወዱ ዝና ይወዳሉ ሰዎቹ። ስለዚህ ደባል ነው፣ ቃሉም አለ፣ እንደገና ደግሞ ዓለም በዚህ አለ። ሕይወታቸው አንድ ወጥ አይደለም፣ ሁለት ነገር የያዘ ነው። ጌታ ኢየሱስ ክርስቶስ በሌላው የወንጌል ክፍል ሲናገር ለሁለት ጌቶች መገዛት አትችሉም አለ።
ወይ አንዱን ሰው ይንቅና ሌላውን ጌታ ያደርጋል። አለበለዚያ ግን ለሁለት ጌቶች አንድ ባሪያ ሊገዛ አይችልም። እኔና እናንተ ኢየሱስ ክርስቶስን ንጉሥ ነው ካልን፣ ጌታ ነው ካልን ለእሱ ብቻ ነው የምንገዛው። በዚህ ሕይወት ውስጥ ግን የምንመለከተው ኢየሱስንም ጌታ ይላሉ፣ ገንዘብንም ጌታ ይላሉ። ኢየሱስንም ጌታ ይላሉ፣ ስልጣንንም ጌታ ይላሉ። ኢየሱስንም ጌታ ይላሉ፣ ኑሮንም ጌታ ይላሉ። ስለዚህ አንደኛው በልጦ አይታይም። እንደውም መጨረሻ ላይ የዚህ ዓለም ሐሳብ፣ ብልጽግና፣ ክብር ሁሉ አድጎ ቃሉ ፍሬ እንዳያፈራ በሕይወታቸው ያደርጋል። አንድ ጊዜ ጌታ ኢየሱስ ክርስቶስን አንድ የአይሁድ መሪ መጣና ጠየቀው። ቸር መምህር ሆይ የዘላለምን ሕይወት እንዳገኝ ምን ላድርግ ብሎ ጠየቀው። በሉቃስ ወንጌል ምዕራፍ 18 ከቁጥር 18 ጀምሮ ነው እንደዛ የሚለው። ጌታ ኢየሱስም ለምን ቸር ትለኛለች? ካለ እግዚአብሔር በስተቀር ቸር የት አለ? ያንተ ሕግን ታውቅ የለም ወይ? አትግደል፣ ከእግዚአብሔር በቀር ሌላ አምላክ አታምልክ የሚለውን አድርጋለሁ። እሱንማ ከልጅነቴ ጀምሬ ጨርሼ አድርጌያለሁ። ጌታ ኢየሱስም እንግዲህ አሳለው ያለን ሁሉ ሽጥና ለድሆች ስጥ፣ ከዛ እኔንም ተከተለኝ አለ። እዛን ጊዜ ሰውየው ብዙ ገንዘብ ስለነበረው ፊቱ ጠቆረ ይላል። ፊቱ ጠቆረ፣ ገንዘቡ ሲነካበት፣ ሀብቱ ሲነሳበት፣ ሀብትህን ስጥና እኔን ሀብትህ አድርግ፣ ገንዘብህን ተውና እኔን ገንዘብ አድርግ ነው ያለው ጌታ ኢየሱስ። ዛሬ ለብዙዎቻችን ኢየሱስ ከገንዘብ አይበልጥም። ለብዙዎቻችን ኢየሱስ ከስልጣን አይበልጥም። ለብዙዎቻችን ኢየሱስ ከመታወቅ ከመደነቅ አይበልጥም። ኢየሱስን አስቀምጠን ሌሎች ነገሮች ነው የምናከብረው። ስለዚህ ይሄ ሰው አዝኖ ተመለሰ ይላል። ጌታ ኢየሱስም አለ ለባለጸጎች የእግዚአብሔር መንግስት መንግስተ ሰማያትን መውረስ እንዴት ከባድ ነው፣ እንዴት ጭንቅ ነው ገንዘብ ላላቸው ሰዎች አለ ጌታ ኢየሱስ። ወገኖቼ የእግዚአብሔር ቃል ከገንዘብ ይበልጣል። ኢየሱስ የሚሰጠው ሕይወት ከዚህ ዓለም ክብርና ብልጽግና ይበልጣል። አንድ ጊዜ እውነት ከተገለጸልን ከበራልን በኋላ ኢየሱስን በሕይወታችን እናንግስ። እነዚህ ሰዎች ግን ይላል የዚህ ዓለም ክብር ብልጽግናና ክብር መልሶ ሕይወታቸውን አንቆ ፍሬ አይሰጡም። ታስታውሳላችሁ በዳንኤል መጽሐፍ ዳንኤል ምዕራፍ 6 ላይ ይሄ የእግዚአብሔር ሰው ዳንኤል እግዚአብሔር በእውነት ያከበረው ሰው ነው። ምንም ክብር የሚፈልግ ስልጣን የሚፈልግ ሰው አይደለም። ግን ለእግዚአብሔር ለመኖር የሰጠ ሰው ነው ራሱ። እና ግን እግዚአብሔር ግን ሲያከብረው እግዚአብሔርን በፈለገ መጠን ከፍ ከፍ ሲያደርገው ነው የምንመለከተው። ቤተ መንግስት ያስገባው እግዚአብሔር ነው። እንደገና no ይሄ መርከስ አልፈልግም ባል እንደገና እግዚአብሔር ሲያከብረው እንመለከታለን። እና በአንድ ወቅት ንጉሱ ከ120ዎቹ ሰዎች በላይ እንደገናም ደግሞ ሶስት ሰዎች ከሶስቱም ሰዎች በላይ ጠቅላይ ሚኒስትር አድርጎ ሊሾመው ፈለገና ነገር ግን አለቆችና መሳፍንቶች ቀኑበት። ይሄ ሰው ክብር ያገኘው በራሱ ብልጠት መስሏቸዋል። ይሄ ሰው የተሾመው ሊሾምም ያለው በራሱ በቃ ማስተዋል መስሏቸዋል። ነገር ግን እዛ ቦታ ላይ ያስቀመጠው ያመጣው ሞገስ የሰጠው እንዲታይ ያደረገው ራሱ እግዚአብሔር ነበር። እና ከዚያ በኋላ ዳንኤልን ስለተመቀኙት ክስ ፈለጉበትና ከዚያ በኋላ በንጉሱ ፊት ወጥቶ አዋጅ አሳወጁ። በእነዚህ ቀናቶች ውስጥ ካንተ በስተቀር ንጉሱ በአምላኩ ፊት ቀርቦ መጸለይ የለበትም። ሰው ግን ሲጸልይ ከተገኘ እሱ ወደ አንበሳ ጉድጓድ ይጣላሉ። ስለዚህ ተንኮለኞች ሰዎች ናቸው። ዳንኤልን አንበሳ ጉድጓድ ውስጥ ጥለው ለሱ የተባለውን ስልጣን ለመውሰድ ነው ሐሳባቸው። ንጉሱ አላወቀም። እሺ ብሎ ማህተሙን አተመ፣ አዋጁም ታወጀ። ከዚያ በኋላ አሁን ዳንኤል ምን ያድርግ? ስልጣኑን ወዶ እግዚአብሔርን ይተው፣ ክብር ፈልጎ እግዚአብሔርን ይተው፣ እንደገና ጠቅላይ ሚኒስትሩን ፈልጎ ጠቅላይ ሚኒስትርነትን ከንጉሱ ኋላ መቀመጥን ፈልጎ ለዘላለም ጌታ የሆነውን የማይሻር መንግስት ያለውን እግዚአብሔርን ይተው። ዳንኤል ግን እዛ ምርጫ ውስጥ አልገባም። በፍጹም ጥያቄ ውስጥም አላስገባም፣ ልብ ውስጥም አላስገባም። ይልቁንም እሱ መስኮቶቹን ከፍቶ ሳይደበቅ ከዛ እንደተለመደው በንጉሱ በእግዚአብሔር ፊት ተንበረከከና እስራኤል ቅዱስ እግዚአብሔር ሆይ ዛሬም እባርክሃለሁ። ልክ ነው፣ አዋጅ አለ። ልክ ነው፣ ቃሉ ከንጉሱ የወጣው እንዲህ ነው። አንተ ግን አሁንም ንጉስ ነህ እግዚአብሔር ሆይ አለ። ጌታ ስሙ ይባረክ።
የእግዚአብሔር ሰዎች ሁልጊዜ የሚያስበልጡት እግዚአብሔር ነው፣ የእግዚአብሔርን ቃል ነው። እዛ እነዛ ተንኮለኛ ሰዎች መጡና ሆነልን አሉ። በቃ ዳንኤልን አጣድፈው ወሰዱት፣ በንጉሱ ፊት አቀረቡ። ንጉሱ እንኳ ሊያድነው ቢፈልግ አልቻለም። ከዚያ በኋላ ተወረወረ አንበሳ ጉድጓድ ውስጥ ያ የተከበረ ሰው ተወረወረ። ግን የእግዚአብሔር ስም ብሩክ ይሁን። እሱ ሲወረወር ብቻውን አልተወረወረም። የእስራኤል ቅዱስ እግዚአብሔር አብሮት ገባ። የእኛ ንጉሥ የምናመልከው ቃሉን ካከበረን አንተ አንደኛ ነህ ካልነው በተጣልንበት አብሮ ይጣላል፣ በወደቅንበት አብሮ ይመጣል። ሰዎች ላይኖሩ ይችላሉ። ወዳጆች፣ የታመንናቸው ሰዎች ላይኖሩ ይችላሉ። የታመንነው እግዚአብሔር ግን ከኛ ጋር ይቆማል። አንበሳው አፉ ተዘጋ። አንበሳ የሚበላውን አግኝቶ መብላት አልቻለም። አንበሶቹ ከበው እንደውም ያስተናገዱት ይመስለኛል። ምክንያቱም ንጉሱ እግዚአብሔር ከእሱ ጋር አለና። ወንድሜ የእግዚአብሔርን ቃል ያዝና ቁም። የእስራኤል ቅዱስ እግዚአብሔር ካንተ ጋር ይሆናል። አንበሶቹ አይበሉህም። ክፉ በአንተ ላይ በኃይል ቢወጣ እንኳ ከእግዚአብሔር የተነሳ አሸናፊ ሆነህ ትወጣለህ። እግዚአብሔርን ግን ከናቅክ ወገኖቼ፣ ሰዎች አይደለም የሚጥሉህ፣ ራሱ እግዚአብሔር ይጥልሃል። ከዚያ በኋላ በሰላም አድሮ ወጣ። ታሪኩን ሁላችንም እናውቃለን። እነዛ የዳንኤልን ቦታ እንወስዳለን ያሉ ሰዎች አንበሳ ውስጥ ተጣሉ፣ እነሱ ተበሉ። በክብር ዳንኤል ወጥቶ ከዚያ በኋላ ቦታውን ሲወስድ በቦታው ላይ ሲቀመጥ እንመለከታለን። ብዙዎቻችን የምንታለለው እኔ እንደው ጌታ ኢየሱስ ካልኩ፣ እግዚአብሔር ካልኩ፣ አምላኬን ካልኩ ይህንን ቦታ ይህንን ወንበር አጣለሁ፣ ይህንን ክብር አጣለሁ ብሎ ክብር የሚያሳጣ አምላክ የለንም። ክብር የሚያሳጣ ኃጢአት ነው። ክብር የሚያሳጣ እግዚአብሔርን መናቅ ነው። ታላላቅ የተባሉ እግዚአብሔርን በናቁ ጊዜ ራሳቸው ተጥለዋል። ዛሬ በቦታ በታሪክ ውስጥም እንኳን አይታወቁም። የት እንደተቀበሩ እንኳን አይታወቁም። ብዙዎቹ እግዚአብሔር የናቁ ሰዎች። ወንድሜ የእግዚአብሔርን ቃል ያዝና እግዚአብሔርን አክብርና ብትጣልም እግዚአብሔር ካንተ ጋር ይቆማል። የጌታ ስም ብሩክ ይሁን። ስለዚህ ደባል ነገር ይዘን የእግዚአብሔርን ቃል አንስማ። የመጨረሻውና አራተኛው ቃሉን በፍቅር ተቀብለው በሕይወታቸው የሚለማመዱ ሰዎች ናቸው። በቁጥር 8 ላይ ሌላውም በመልካም መሬት ላይ ወደቀና ወጥቶ አድጎ ፍሬ ሰጠ ይላል። አንዱም 30፣ አንዱም 60፣ አንዱም 100 አፈራ። የሚሰማ ጆሮ ያለው ይስማ አለ። ጌታ ስሙ ይባረክ። እነዚህ ሰዎች ከሌሎቹ በምንም አይለዩም። በቁመት አይለዩም፣ በውፍረት አይለዩም፣ በቋንቋ አይለዩም። ነገር ግን የነሱ ከሌላው የሚለያቸው ኢየሱስ የተናገረውን እግዚአብሔር የተናገረውን ቃል አሚን ብለው ይቀበላሉ። የሰሙትን ቃል በሕይወታቸው ለመኖር ለመለማመድ በእግዚአብሔር እርዳታ ጥረት ያደርጋሉ። ያልገባቸውን ጌታ ሆይ ይህ አልገባኝም ብለው በእግዚአብሔር ላይ አያጉረመርሙም። እግዚአብሔር አንተ ግለጽልን ይላሉ። ከዚያ በኋላ የእግዚአብሔር ቃል በውስጣቸው ስር ይሰዳል፣ ያድጋል። አንዱ 30፣ በአንዱ ሕይወት 60፣ በአንዱ ሕይወት 100 ፍሬ ያፈራል። የእግዚአብሔር ስም ብሩክ ይሁን። ዛሬ ወንድሜ የእግዚአብሔርን ቃል ሰምተህ አሜን ብለህ በሕይወት የራስ ለማድረግ ትለማመዳለህ፣ ትለማመጃለሽ። እህት በዚያን ጊዜ በአንተ ሕይወት ፍሬ ያፈራል። የዘላለም ሕይወት ይሰጥሃል። የእግዚአብሔር ጸጋ በአንተ ላይ ያመጣል። እግዚአብሔር ሞገሱን በአንተ ላይ ያደርጋል። እግዚአብሔር የናቁትን ይንቃል፣ ያከበሩትን ያከብራል። አንድ ጊዜ ከረጅም ጊዜ በፊት ነው። እኔ ሶስተኛ ክፍል ወይም የአራተኛ ክፍል ተማሪ እንደሆንኩ አላውቅም። እና በየዓመቱ እና ይከበራል በኢትዮጵያ ድሮ የአድዋ የንጉሱ የዘውድ በዓል ሌሎችም በዓሎች ነበሩ። ነገር ግን የትኛው እንደሆነ አሁን በትክክል አላስታውስም። ግን አንድ የማስታውሰው ከትምህርት ቤት ተሰልፈን አገር ግዛት ይባላል የአውራጃ አስተዳደሩ ቢሮ ያለበት ሄድን ተማሪዎች በሙሉ እና እዛ ሄደን ከተማሪዎችም ከአስተማሪዎችም ሌሎች ሰዎች ንግግር አደረጉ። እና በተወሰነ ሰዓት ላይ ግን ሬዲዮ ተከፈተ እና አሁን ልክ ንጉሰ ነገስቱ ይናገራሉ ተብሎ ልክ እሳቸው ንጉሱ መናገር በሚጀምሩበት ሰዓት ተነሱ ተባለ። ሁሉም ሰው አውራጃ አስተዳዳሪው፣ ከሱ ጋር ያሉ ትልልቅ ሰዎች፣ በእድሜያቸው የገፉ አስተማሪዎች፣ ሁላችንም ቆመን። መቆም ብቻ አንድ ሰው የሚተነፍስ የለም። እሳቸው በራዲዮ ሲናገሩ እሳቸው አዲስ አበባ ሆነው በቤተ መንግስታቸው ሆነው ነው የሚናገሩት። እኛ ግን ስንትና ስንት ኪሎ ሜትር ርቀት ላይ ያለን ሰዎች ለእሳቸው የድምፅ ክብር የቃል ክብር ቆመን ነበር የምንሰማው። ወገኖቼ እኛ እንዲህ የተከበሩ ታላቅ ሰው ዛሬ የሉ፣ ሞተዋል፣ አልፈዋል። ነገር ግን የሚያልፈው ንጉሥ የሚያልፈው የአገር መሪ ያን ያክል ከተከበረ የማያልፈው የዘላለም አምላክ የሰማያትና የምድር ገዢ የሆነው የእግዚአብሔር ክርስቶስ ኢየሱስ ሲናገር እኔና እናንተ ለምን አንፈራ?
ለምን በክብር አንሰማው? ብንሰማው ሕይወት የሚሰጠን ቃል አለ። ወገኖቼ የሰው ቃል ያልፋል፣ የሰው ክብር ያልፋል። የእሱ ግን በሰማይም በምድርም ለዘላለም ይኖራል።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።